እስቲ እንደው የምትሉት ነገር ካለ፣ እንደው እስቲ ስለ ጌታ፣ እንደው ስለ ጌታ በቃ ምን የምትሉት ነገር ካለ፣ እንደው ይሄን ጌታ እንዴት ትገልጹታላችሁ?
መግለጫ የለውም።
ቃላቶች weak ይሆናሉ።
ቃላቶች ያጥሩናል።
Weak ይሆናሉ ቃላቶች።
በጣም።
ጌታ ስሙ ይባረክ።
ለመግለጽ ቃላቶች የሉንም።
Wow፣ በቃ ምን እንበለው ጌታን?
ያንሰናል። ስሙ ይባረክ።
እግዚአብሔር ፍቅር ነው አይደለ? በመንፈሱ በልባችን ውስጥ የፈሰሰው የእግዚአብሔር ፍቅር ልዩ ነው።
Yes, sir.
እሺ ኪያ ምን ትለዋለህ? እንደው እስቲ የሆነ እንደው እንዲህ ብለው ይደርስልኝ የሆነ የምትለው ጌታን።
እግዚአብሔርን እንዲህ ነው ማለት just ዝም በማለት ቢገለጽ ነው የሚሻለው። አንዳንዴ ቋንቋዎች ሁሉ weak ይሆኑብሃል፣ ይደክማሉ፣ አይገልጸውም። ስለዚህ እግዚአብሔር ትልቅ ነው ብትል ከዛ በላይ ነው። እግዚአብሔር ፍቅር ነው ብትል ከዛ በላይ ነው። ቸር ነው፣ ደግ ነው፣ የዋህ ነው፣ ቅን ነው፣ እውነት ነው ብትል ከዛ ሁሉ በላይ ነው።
የሚገርምህ ደግሞ አሁን ያልከኝ ነገር እግዚአብሔር ትልቅ ነው ብንለው ከዛ በላይ ነው ያልከው።
ስለዚህ ዝም ብለህ መደሰት።
የእግዚአብሔር ቃል ራሱ ምን ይላል? እግዚአብሔር ትልቅ ነው፣ ለታላቅነቱ ፍጻሜ የለውም ይላል። ስለዚህ ልክ ነህ። እንደገና ደግሞ እግዚአብሔር ፍቅር ነው የምትለው ቃል አይገልጸውም ያልከውን የእግዚአብሔር ቃል ራሱ ጨምሮ ምን ይላል? ፍቅሩ ወርዱ፣ ስፋቱ፣ ከፍታው፣ ጥልቀቱ ከመታወቅ ያልፋል። ደስሽ ይህን ጌታ እንደው
እግዚአብሔር ትልቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረምረውም ይላል። ስለዚህ እግዚአብሔር በጣም ትልቅ ነው።
ስለዚህ
ከምንለውም ከምናስበውም እግዚአብሔር በላይ ነው።
እንዴት ነው?
ስለዚህ ስሙ ይባረክ ከማለት ውጭ ምንም ነገር።
ስንገዛለት የሆነ የሚቆጨን ነገር አለ እሱን ስንከተለው?
እግዚአብሔር ሁል ጊዜ ደስታችን ነው። ምንም አይቆጨንም።
ኪያ።
በጌታ ሁል ጊዜ በጌታ ደስ ይበላችሁ ያለው እኮ ሞቶብህም አዝነህም ተክዘህም አገራችን እንደዚሁ ነው። በጌታ ግን ሁሌ ደስ ይበላችሁ ይላል። በማን? በጌታ።
ይገርማል።
በጌታ ሁል ጊዜ ማለት ሁል ጊዜ ነው። ተኝተህም ተነስተህም አዝነህም አግኝተህም አጥተህም አሞህም ታመህም ነው። ሰው በድሎህም ረግጦህም ነው። ሁል ጊዜ በጌታ ደስ ይበላችሁ።
ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ። ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ። ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል፣ ተመስገን ልበል። ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ፣ ጌታ ሆይ አቻ ተገኘልህ፣ ኢየሱስ ሆይ አቻ ተገኘልህ።
ዘነበ ዘነቡ የሚለውን የዩቲዩብ ቻናሌን subscribe፣ like፣ share ስላደረጉ አመሰግናለሁ።
ክብር ሆኖ ዛሬ ለምልሞ ያለቀ ጉዳይ የሞተ ነገር ሕይወት ያገኛል ጌታ ሲናገር፣ ጌታ ጌታ ሲናገር፣ ጌታ ጌታ ሲናገር፣ ጌታ ጌታ ሲናገር፣ ጌታ ጌታ ሲናገር፣ እጄን ባፌ ላይ አስጭኖኛል ጌታ ለኔ ሲል ሁሉን ሆኗል። ለመጣብኝ ሞት ራሱን ሰጥቶ ሰው አደረገኝ ለእኔ ሞቶ። እጄን ባፌ ላይ አስጭኖኛል ጌታ ለኔ ሲል ሁሉን ሆኗል። ለመጣብኝ ሞት ራሱን ሰጥቶ አስመልጦኛል ለእኔ ሞቶ። ኧረ እንዴት ልርሳው ለኔ የሆነው እጅግ ብዙ ነው። ምነው ሰዎች ቃሎቼ በዝተው ጌታን ባመልከው፣ ጌታን ባመልከው፣ ጌታን ባመልከው፣ ጌታን ባመልከው፣ ጌታን